ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
እንዴት ናችሁ? በጣም ያሳዝናል። ስለ እውነት እኔ ለማመን ከብዶኛል። የቱ ጋ ነው ስህተት የተፈጠረው? ዲኤንኤው okay፣ ከአንዴም ሁለቴ ልጆቹ እንዳልሆኑ already እሱ አረጋግጧል። መጀመሪያም አረጋግጧል። አሁንም እርግጠኛ ነው የእሱ ልጆች እንዳልሆኑ። ቢሆኑለት ደስ ይለዋል፣ ግን እንዳልሆኑ እሱ መጀመሪያም በ confidence ተናግሯል። ለምን? Already እሱ ስላረጋገጠ ማለት ነው። እኔ ያሳዘነችኝ እሷ ናት። ምክንያቱም አሁንም ድረስ እርግጠኛ ሆና ነው የምታወራው ከሌላ ወንድ ጋር ግንኙነት እንደሌላት። ስለዚህ እኔ ልጆቹ ራሱ የኪያ ናቸው ወይ የሚል ጥያቄ እየተፈጠረብኝ ነው። ድንገት ሆስፒታል ስለወለደች ሆስፒታል ውስጥ የሆነ ነገር ተፈጥሮ ሊሆን ይችላል የሚል ግምት አለኝ። እኔ ማመን ከብዶኛል። ለምን? እናትነት እውነት ነው። እሷ እውነት ሳትይዝ እንደዚህ በ confidence አታውራም። ወይ ደግሞ ስካር መጥፎ ነው፣ ሰክራ የሆነ ነገር አላቅም ከሌላ ሰው ጋር ተፈጥሮ ሊሆን ይችላል። ይሄንን ታረጋግጥ። ግን ደግሞ I don't know፣ I don't know፣ እኔ ማለት የቱን እንደማምን እኔ ግራ ገብቶኛል። ዲኤንኤው ሁለተኛ ጊዜ ነው፣ ሳንወድ በግዳችን እናምናለን። ግን ኪያ እዚህ ጋር ከማን ነው የወለደችው? የኪያ የልጆቹ አባት ማን ነው የሚል እሷ ጋር ጥያቄ ተፈጥሯል። በእርግጥ እውነቱን እሷ ልታውቅ ትችላለች። ግን ደግሞ ዛሬም ድረስ እሷ በ confidence እየተናገረች ነው። እኔ ግን አንድ ነገር እላለሁ፣ ልጆቹ እውነት የአንቺ ከሆኑ፣ ሆስፒታል ውስጥ ምንም ነገር ችግር ከሌለ እንኳንም የልጆቹ እናት ሆንሽ፣ ከማንም ውለጁ፣ እንኳንም ልጆቹ የአንቺ ሆኑ፣ ማለትም የልጆቹ እናት ሆንሽ፣ እንኳን እግዚአብሔር በልጆች ባረከሽ። ስለ እውነት ነው የምለው። እኔ በግሌ አሳዝናኛለች። ልጆቹ የእሱ ስላልሆኑ እሷ በ confidence ተናግራ ቃል አባይ መሆኑ አሳዝናኛለች። ግን ደግሞ እግዚአብሔር በመንታ ልጆች ስለባረከሽ፣ በልጅ ስለባረከሽ ስለ እውነት ነው የምልሽ፣ ደስ ነው ሊልሽ የሚገባው። ስንት ልጅ የሌላቸው፣ ልጅ ያጡ፣ እግዚአብሔርን ቀን በቀን ልጅ ስጠኝ ብለው የሚለምኑ ሺ አሉ። ስለዚህ እግዚአብሔር በልጅ ስለጎበኘሽ፣ በልጅ ስለባረከሽ ደስ ተሰኝ። ያ ግን ልጆቹ ቢሆኑ ደስ ይለን ነበረ። የሁላችንም ምኞት ነው። እኔ እንደዚህ ጓጉቼ አላቅም። ልጆቹ በሆኑ። በጣም ታሳዝናለች እሷ፣ እሱም ደግሞ ያሳዝናል። በነገራችን ላይ ይቅርታ ጠይቋል ቆሞ። በመጀመሪያው interview ላይ ያው በጣም የወረደ አማርኛ ነበር ሲጠቀም የነበረው። ለእሷ ያለው ነገር በጣም ይቀፍ ነበረ። ግን ደግሞ ዛሬ ላይ ቀምቅሜ ነበር በሰዓቱ ብሏል። ግን ደግሞ በኋላ ዞር ብለን ስናስበው አይፈረድበትም። ለምን? ልጅን ያክል ነገር ተነግጧል፣ አባትነትን ተቀምቷል። ስለዚህ ከዛም በላይ ወይ ደግሞ የተገናኙበትን ነገር ውርድ አርግቶ ቢናገር እሱ አይፈረድበትም። ግን ደግሞ አሁን ቆሞ ይቅርታ ጠይቋል። በዛን ሰዓት ጠጥቼ ነበረ፣ ቀምቅሜ ነበረ ብሎ ማለት ነው። እንደውም እኛ ነን አንተን ቆመን ይቅርታ መጠየቅ የነበረብን። ለምን ለአባትነት ብቁ አይደለም፣ እኔንም ጨምሮ እንደዛ ስንሳደብ ነበረ። ግን ደግሞ በኋላ ደግሞ ነገሩን ዞር ብዬ እኔ ራሴ ሳስበው እውነት አለው። እንደውም እሱ የተማረ ሆኖ ነው እንጂ እኮ ሌላው ቢሆን ሽጉጥ ነበር የሚመዘው። ዛሬ ራሱ ወይኔ ጌታ አንጀቴን በላኝ እሱ። ስለ እውነት ነው የምላችሁ፣ ልጆቹ እንኳን ባይሆኑ ወላ መኪና ላይ ስንመጣ እያወራን ነበረ፣ እያጽናናኝ ነበረ። ለምን እሱ አውቋል፣ already እርግጠኛ ነው እንዳልተቀያየረ። Oh my God፣ ወይኔ እኔ አንጀቴን በላኝ። እሷ ምንም ችግር የለውም። ለምን እግዚአብሔር በልጅ ባርኳታል። እግዚአብሔር ያሳድግልሽ ልጆችሽን፣ ለቁም ነገር ያብቃልሽ። ግን እኔ ጥያቄ ያለኝ አሁንም እውነት ልጆቹ የእሷ ናቸው ወይ የሚል፣ ለምን በፊልም ላይ እናያለን ልጆች ተቀያይረው ምናምን እና ያ ነገር እሷ ላይ ተግባር ሆኖ እንዳይሆን፣ ለምን እርግጠኛ ናት ከሌላ ወንድ ጋር እንዳልተኛች። ግን ደግሞ ጥያቄ ሊፈጥር ይችላል። በእርግጥ በእርግዝና በ19 ቀን ይታወቃል፣ ሊታወቅ ይችላል፣ ወዲያውም ይታወቃል። ግን እሷ ቸኩላ እንዴት በ19ኛው ቀን test ልታረግ ቻለች? ምክንያቱም እሱ በመጣ በ19ኛ ቀኑ ነው አረገዝኩ ብላ የነገረችው። እሱ ጋር በእርግጥ እኔም ትንሽ ወይ በስካር መንፈስ ለምን እንደምትጠጣ፣ እንደምትቅም እንደዚህ አይነት ነገር ነግረውናል በመጀመሪያው interview። እና maybe ሰው ሲጠጣ የሚያደርገውን አያውቅም። I don't know, I don't know፣ ይሄ ነው ብዬ መፍረድ አልችልም። ግን እሷም 100% እርግጠኛ ናት። አሁንም ድረስ እርግጠኛ ናት ከሌላ ወንድ ጋር እንዳልተኛች። Maybe የቆየ እርግዝና ማለት እሷ በ19ኛ ቀኗ check አደረገች እንጂ maybe የወርስ ቢሆን ከዛ በፊት እሱ ከእሱ ጋር ከመገናኘቷ በፊት ድንገት ግንኙነት ቢኖራትስ እሱ ከመምጣቱ በፊት maybe እዛ ጋር check ስታደርግ የ19 ቀን ብቻ ባይሆንስ? I don't know። እውነቱን የሚያውቀው እግዚአብሔር ነው። እሷና እግዚአብሔር ናቸው። ምክንያቱም እናትነት እውነት ነው። እናት በየትኛውም አጋጣሚ በህብረት ካልተደፈረች በስተቀረ በየትኛውም አጋጣሚ ቢሆን የልጇን አባት ታውቃለች። ግን አንደኛ በዛኑ ቀን ከተለያዩ ወንዶች ጋር ግንኙነት ካደረገች ላታውቅ ትችላለች። እዚሁ እንትን ላይ እዮሃ ሚዲያ ላይ ሁለቴ የቀረቡ ሰዎች አይተናል። እንደውም በድፍረት ከማን ጋር እንደተኛው እንኳን አላቅም ምናምን፣ ከማን እንዳረገዝኩ አላቅም፣ ከየትኛው እንዳረገዝኩ አላቅም ብላ የተናገረች ጥርሷ ገጠጥ ያለች ሴትዮ፣ መጀመሪያ እሱ ነበር የመጣው እውነት ሁሉ ወቅ ብሎ ማለት ነው። ለምን ስልክ ደውላ የልጅ አባት ነህ ምናምን ብላ ስላለችው ማለት ነው። በኋላ ሲመረመር የእሱ አይደለም። ምክንያቱም እሷ ከእሱ ጋር ግንኙነት አድርጋ ድጋሜ የዛኑ ጊዜ ከሌላ ወንድ ጋር ግንኙነት አድርጋ ነበረ እና ልጁ ሲመረመር already የእሱ እንዳልሆነ ተረጋገጠ። ለምን እሷ በአንድ ቀን ከሁለት ወንድ ጋር ስለተኛች። Maybe ኪያም እንደዛ ተፈጥሮ ቢሆንስ ከእሱ ጋር ከመተኛትሽ ከሳምንት በፊት? Oh my God፣ እኔ አንጀቴን ነው የበሉኝ። ጌታ ምስክር አልጠበቅኩም። I don't know፣ ማመን ከበደኝ። ለምን እንግዲህ እሷ ስትመጣ መጀመሪያ የነገረችን ነገር አለ። ቀጥሎ እሱ ሲመጣ በቃ እሷን ዝቅ አርግቶ በንቀት የተናገረው ነገር፣ ቤተሰቦቹም እንዴት እንደማይፈልጓት ምናምን ነግረውናል። ድጋሜ ደግሞ አብረው ቀርበው like ምን ያህል እንደሚወዳት የሆነ በንግግራቸው መሀል አለመግባባታቸው እንኳን የፍቅር እንደሆነ ያስታውቅ ነበር። እና ያንን ስናይ አባት በሆነ ብለን ተመኝተን ነበር። ግን ያሳዝናል። ግን እኔ አሁንም እውነት እዮሃ ሚዲያ ላይ፣ እዮሃ ሚዲያ እዚህ ጋር መስራት አለበት። እውነት ልጆቹ የእሱ ናቸው የእሷ ናቸው ወይ? ያ የእውነት የእሷ ከሆኑ ጌታ ምስክሬን ከማንም ውለጁ። እንኳን እግዚአብሔር በልጅ ባረቅሽ። ማርያምን ስንት ልጅ በሰጠን ልጅ በኖረኝ ብለው የሚመኙ አሉ። እና አትጨናነቂ። ማርያምን እንዳሰድቧት guys። ማለት ቪዲዮን የምታዩ ሰዎች ኪያን በፍጹም እንዳትናገሯት። በቃ እንኳንም መንታ ልጅ ባረካት እግዚአብሔር በዚህ እድሜዋ። Maybe ብላለች እሷ ልጅ ስለ ልጅ እንዴት እስካሁን ሳትወልጂ ምናምን ብለው ሲሏት ወንድሟን ልጄ ነው እንደምትል አያችሁ፣ ለልጅ ካላት ፍቅር የተነሳ ማለት ነው። ሰው ደግሞ ታውቃላችሁ አፉ እንዴት አላገባሽም እስካሁን እንዴት አልወለድሽም ይላሉ። ሁሉም ሰው ይገጥመዋል። እና ያ ሲባል እግዚአብሔር በመንታ ጎበኛት። ስለዚህ አትደናነቂ። እኔ ምንም ወላ ለምን እንዲያረግሽ አንቺ እንደዚህ ብዬ አልልም። Maybe እሱ መውለድ ላይችል ይችላል። ለምን አብረው ረጅም ጊዜ ኖራለች። ከእሱ ጋር ሞክራ እምቢ ብሏታል። ለምን አብረው ለመጀመሪያ ጊዜ 6 ወር ቆይተዋል። በጣም ረጅም ጊዜ አመት ከምናምንም አብረው ቆይተዋል። ስለዚህ በዛ ሰዓት ልጅ አልሰጣቸው። Maybe ከሌላ ወንድ ሰጥቷት ሊሆን ይችላል እግዚአብሔር። አሁን ችግሩ እሷ የተኛችውን ወንድ አለማወቋ ነው። ያ ይከብዳላ ትንሽ ለማመን። ማርያምን እኔ ልጅ ስላላት ደስ ብሎኛል። ግን ደግሞ የእሱ ልጅ ለምን ከአንዴም ሁለት እርግጠኛ ሆና በቃ 100% 100% በ confidence ግን እንደዚህ በ confidence ታውራ ነበረ። ለምን እዮሃ ሚዲያ ላይ የቀረበችው ልጅ እኮ አላቅም ከማን እንደሆነ እያለች በ confidence ነበር ስትናገር የነበረው፣ እንደማታቅ ከማን እንደሆነ፣ ወይ ከሱ ይሆናል ወይ ከሱ ይሆናል ከማንም ይሁን አይነት ነገር ስትናገር ነበረ። ግን ኪያ ግን እርግጠኛ ሆና ነበር የምትናገረው። አሁንም እርግጠኛ ናት። አይደለም ተብሎ እንኳን እርግጠኛ ናት። እና እኔ እናትነቷን አስመርምሩ ነው የምለው። No፣ ልጆቹ ወይ ተቀያይረው ይሆናል እኔ ያ ነው ጥያቄ የፈጠረብኝ። ሆስፒታል ውስጥ ልጆቹ ተቀያይረው ይሆናል እንጂ በሙሉ confidence እንደዚህ አትናገርም። ወይ ደግሞ በመጠጥ መጠጥ የማይሰራው ስራ የለም እንደምናውቀው ነግረውናል። እሷ life ዋ እንደዚህ እንደሆነ ጠጣለች፣ ትቅማለች። Maybe በዛ መሀል የሆነ ችግር ተፈጥሮ ሊሆን ይችላል። ይሄንን ራስሽን መርምሪ። በተረፈ እንኳን እግዚአብሔር ሊሰጠሽ ባክሽ። ምን አባቱ ያድጋሉ፣ ያድጋሉ። ለፍተሽ ጥረሽ ደግሞ ቤተሰቦችሽ ገጠር ከሆኑ ያድጋሉ። ገጠር እንደሆነ እህል በሽ ነው። ስለዚህ አንቺ ልጆችሽን የሆነ ቦታ ቤተሰቦች ጋር ምናምን አስቀምጠሽ ተፍ ተፍ ብለሽ ሰርተሽ አሳድጊያቸው። እግዚአብሔር ያሳድግልሽ፣ ጤና ብቻ ይስጣቸው። አትጨናነቂ ኪያ ማርያም፣ ምንም ችግር የለም። ግዴታ ከዮናስ ካልሆነ አይደለም። ከዮናስ ቢሆን ደስ ይላል። ለምን ትዋደዳላችሁ? ደህና ሰው ነው፣ ይረዳቸዋል። Maybe ደህና ደረጃ ላይ ሊደርሱ ይችላሉ። ግን ደግሞ ይሄንን የሚያውቀው እግዚአብሔር ነው። እነዚህንም የተባረኩ የተቀደሱ ሆነው ስምሽን በክብር ክብር የሚያስጠሩ ሊሆኑ ይችላሉ። ትልቅ ትልቅ በቃ ትልቅ ቦታ ላይ ደርሰው እናታችን እቺ ናት እንደ አባትም እንደ እናትም ሆና ያሳደገችን ብለው ስምሽን ሊጠሩ ይችላሉ። መንግስት ሊሆኑ ይችላሉ። ምን ይታወቃል?